በመድረኩ የእንኳን ደህና መጣችሁ ንግግር ያደረጉት የወልቂጤ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ዮሐንስ ገብሩ እንሰት በሀገር ደረጃ ለሚሊዮኖች የምግብ ዋስትናን ለማረጋገጥ ዋነኛ ተክል ነው ብለዋል።
እንሰት በሀገር ደረጃ ለሚሊዮኖች የምግብ ዋስትናን ለማረጋገጥ ዋነኛ ተክል ሲሆን በተለይ 80% የሚሆነው የጉራጌ ሕዝብ የኑሮ ዋስትና የተመሰረተው በእንሰት ላይ ነው። ቢሆንም በሚገባው ልክ ትኩረት አግኝቷል ብለን አናምንም። በመሆኑም የእንሰት ተክል ላይ የሚታዩትን ዘርፈ ብዙ ተግዳሮቶች በመረዳት የወልቂጤ ዩኒቨርሲቲ ከተባባሪ አካላት ጋር በመሆን የበኩሉን ጥረት ሲያደርግ ችግሩን ለመቅረፍ ቆይቷል። ከዚህ በፊት ከተሰሩ ምርምሮችና የእንሰት ዝርያዎችን ጠብቆ ከማቆየት በተጨማሪ በአሁኑ ሰዓት በዩኒቨርሲቲያችን በልዩ የእንሰት የምርምር ጥሪ ፈንድ የሚደረጉ ሁለት mega የምርምር ፕሮጀክቶች በመሰራት ላይ ይገኛሉ። ይሄ ግን ከችግሩ ስፋትና ጥልቀት አንጻር በቂ ስላልሆነ የአጋር ድርጅቶችና የባለድርሻ አካላት ተጨማሪ ድጋፍ ጠይቆናል፣ ያስፈልገናልን።
በመሆኑም የእንሰት ምርታማነት ለማሳደግ ዩኒቨርሲቲው የምርምር፣ የማህበረሰብ አገልግሎትና የቴክኖሎጂ ሽግግር ስራዎችን በትኩረት እየሰራ ነው ብለዋል። የወልቂጤ ዩኒቨርሲቲ ፕሬዚዳንት ዶክተር ፋሪስ ደሊል እንደገለጹት እንሰት ለምግብ ዋስትና መረጋገጥ ጉልህ አስተዋጽኦ ያለው ሰብል ከመሆኑም ባሻገር ለሰውና ለእንስሳ ከተለያዩ በሽታ የመከላከልና ከጉዳት ለማገገም የሚያስችል መድኃኒት ነው። በዩኒቨርሲቲው የምግብ ምህንድስና ትምህርት ክፍል መምህርትና ተመራማሪ በዶክተር ሄለን ወልደ ሚካኤል "Improving እንሰት Processing and Value for Smallholder Farmers" በሚል ርዕስ ባቀረቡት የፈጠራ ሀሳብ ውድድር የመጨረሻ 10 ተሸላሚዎች ውስጥ በመግባት GIZ AMS Project Innovation Fund የተሰኘ ድርጅት ከ2 ሚሊዮን 700 ብር በላይ ድጋፍ በማግኘት ወደ ማህበረሰቡ ተደራሽ በማድረግ የሴቶችን የስራ ጫናና ሌሎች ተግዳሮቶችን መፍታት በሚያስችል ዘመናዊ ማሽን በሂደት በማሻሻል ለውጤት ለማብቃት እየተሰራ መሆኑን አስረድተዋል።
የእናቶችን ድካም የሚቀንስ ዘመናዊ ማሽን በማዘጋጀት የአገልግሎት ተጠቃሚ እንዲሆኑ በማስቻል የስራ ጫናቸውን በከፊልም ሆነ ሊቀንስ በሚችል፣ ምርታማነቱን ከብክነት የሚታደግ፣ የቴክኖሎጂ ሽግግር ሂደትን በማጠናከር ረገድ ዘርፈ ብዙ ጠቀሜታ ያለው ይህን የፈጠራ ማሽን ለህብረተሰቡ ተደራሽ ለማድረግ እስካሁን የተሰራው ስራ በጋራ በማየትና የደረስንበት ደረጃ በመገምገም የማሻሻያ ምክረ ሀሳቦችን በማቅረብና ለውጤት እንዲበቃ በማድረግ ሁላችንም ይጠበቃል። በዚህ አጋጣሚ በጣም አጥብቄ ልነግራችሁ የምፈልገው ጉዳይ ምንድን ነው? እንሰት ያለበት አካባቢ በተለይ የጉራጌ አካባቢ ላይ still በስራ ምክንያት እንቅስቃሴዎች አሉ። ቀየውን አካባቢን የሚጠብቀው elders ናቸው፣ እናቶች ናቸው። ስለዚህ እናቶች ደግሞ ማለት ያው በተለያየ መልኩ አቅም ያጠራቸው፣ ጉልበት ያነሳቸው ናቸውና ከዛ አንጻር እንደ ወትሮ ሁሉ የምታግዝ እንኳን ሴት ልጅ እንኳን ከጎናቸው በቀላሉ ማግኘት በማይችሉበት ደረጃ ላይ ነው ያሉት ማለት ነው። ከዛ አንጻር ይህ ማሽን እኛ በምንሰጠው ትኩረት ውጤታማ ሆኖ ለፍሬ ከበቃ የብዙ እናቶቻችንን ድካም መቀነስ ያስችላል።
በዩኒቨርሲቲው የምግብ ምህንድስና ትምህርት ክፍል መምህርትና ተመራማሪ ዶክተር ሄለን ወልደ ሚካኤል የእንሰት መፋቂያ ማሽኑ ከበፊቱ ለየት ከሚያደርጋቸው ተግባራት መካከል ኤሌክትሪክ አንዱ ነው ብለዋል።
ይሄ ለየት የሚያደርገው አንድ በኤሌክትሪክና በ diesel engine እንዲሰራ ተደርጎ ነው የተሰራው። ሁለተኛው ደግሞ material ኡ ራሱ food grade material ነው። የመጀመሪያው ለ prototype ያህል የሰራ ነው። ይሄ ግን ካለቀ በኋላ ለተጠቃሚዎች፣ ለ local farmer ኦች የምናስተላልፈው ስለሆነ በ food grade ወይም በምግብ በሚሰራባቸው stainless steel material ኦች ነው የተሰራው። ስለዚህ ለየት የሚያደርገው እሱ ነው። ሌላው ደግሞ ሶስት processing ን በአንድ የያዘ ማሽን ነው። ይፍቃል፣ ይከተክታል፣ እንዲሁም ደግሞ ቡላን ለመጭመቅ እንዲሆን የተዘጋጀ ነው ማለት ነው። ስለዚህ እነዚህን ጠቀሜታዎች ይሰጣል ማለት ነው።
በመካከለኛው ኢትዮጵያ የእንሰት እርሻ ስርዓት አጠቃላይ እይታና የወልቂጤ ዩኒቨርሲቲ የእንሰት ፕሮጀክት ሂደት ስኬት ወደፊት እንዲሁም በምግብ ዋስትና ላይ ያለው ተጽዕኖን በተመለከተ አጭር ጥናታዊ ጽሑፎች በዶክተር አዲስ ዓለም መብራቱና በዶክተር ሄለን ወልደ ሚካኤል ቀርበው ውይይት ተደርጎባቸዋል። ለዝናብ እጥረትና ለድርቅ ተጋላጭ የሆኑ አካባቢ ተክሉን በስፋት በማልማት የምግብ ዋስትናን በዘላቂነት ማረጋገጥ ይቻላል ያሉት ከወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት የምግብ ምህንድስና ትምህርት ክፍል ኃላፊ ለምለም ታደሰና የውይይቱ ተሳታፊ የሆኑ እናቶች በሰጡት አስተያየት ማሽኑ የእናቶችን ችግር በእጅጉ ማቅለል የሚችል ነው ብለዋል። በመጨረሻም የማሳያ ፈጠራና የላብራቶሪ ጉብኝት ተደርጓል።